የዚህ ሰዓት የሳተናው አበይት መረጃዎች፦ ፋኖ ምሬ ወዳጆም የቀኝ እጁን አጣም። የምስራቅ አማራ ፋኖ አሸናፊ አለሙ ምሽግ ሰብሮ ተሰዋም። ድምፃዊ ማዲንጎ አፈወርቅ በድንገተኛ ህመም አረፈም። አስክሬኑ ለምርመራም ወደ ዳግማዊ ምኒልክ ሆስፒታል ገብቷል። የሃይማኖት አባቶች በመስቀል መልእክታቸውን እርቅ ይስፈን ብለዋል። ህወሓት የኤርትራ አየር ኃይል ደበደበኝ አለም። ሩሲያ ከኤርትራ ጋር ሁና እየወጋችኝ ነው ብለዋል። የጌታቸው ረዳ አጃቢዎችም በድሮን ተገድለዋል። ወጣቶች መስቀልን ከአርበኛ ዘመነ ካሴ ጋር አክብረዋል። አርበኛ ዘመነ ካሴም ሰኞ መስከረም 23 መፈታት እንዳለበት የህግ ባለሙያዎች እየተናገሩ ነው። እንዴት? እነዚህና ሌሎች መረጃዎችን ይዘን መጥተናል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የምስራቅ አማራ ፋኖ ዋና ስትራቴጂስት ፋኖ አሸናፊ አለሙ ተሰዋም። ፋኖ አሸናፊ የተሰዋው ምሽግ በመስበር ላይ በላጎም ከተባለ ቦታ ላይ ነው። ዛሬ መስከረም 17 ቀን 2015 ዓ.ም የበላጎ ምሽግ በመስበር ፋኖ አሸናፊም አብሮ ተሰውቷል። ፋኖ አሸናፊም የምስራቅ አማራ ፋኖ አሰልጣኝ፣ የሎጂስቲክስ ዋና አቀናጅና የስትራቴጂስት ነዳፊ ነበር። ፋኖ አሸናፊም የብልጽግና አገዛዝ ህግ ማስከበር በሚለው ዘመቻ በወልዲያ ታስሮ እንደነበርም ይታወሳል። የአገዛዙ ካድሬዎች ለህዝብ ብሎ መሞት አያስቡትም። ፋኖ ግን ለህዝቡ እንዲሞታል። ፋኖ ምሬ ወዳጆም ቀኝ እጁን እንዳጣ መናገሩም ተሰምቷል። ያም ሆኖ ግን ጦርነትን መግደልና መገደልን የሚጠይቅ አስከፊ ትዕይንት በመሆኑም ሞት አንድ የትግል አካል ነው። ለፋኖ አሸናፊ ሞት በአርበኛ ዘመነ ካሴ የሚመራው የአማራ ህዝባዊ ኃይል ፋኖ ሐዘኑን ገልጾ ትግሉ በርትቶ ይቀጥላል። ከምስራቅ አማራ ፋኖ ጎንም እንደሚቆም ህዝባዊ ኃይሉ አረጋግጧል። የፓርላማ አባሉ አቶ ክርስቲያን ታደለም በፋኖ አሸናፊ አለሙ ሞት ሐዘናቸውን ገልጸው ትግሉ ይቀጥላል ብለዋል። ፋኖ አሸናፊም በአገዛዙ ልክ እንደ አርበኛ ዘመነ ካሴም ያልሆነ ስም በመስጠት ለስርና ለመሳደድ ዳርጎት ነበር። አገዛዙ ቢጨቁነኝም የምዋጋው ለህዝቤ ነው ብሎ ሰሜን ወሎ ወልዲያ አካባቢም በላጎ ላይ ጀግናው ለህዝቡ የደም ግብር ከፈለ። ስርዓተ ቀብሩም ነገ ረቡዕ በደመላሿ ወልዲያ ይፈጸማል። አርቲስት ማዲንጎ አፈወርቅ አረፈም። ዛሬ ጠዋት በራሱ መኪና እያሽከረከረ ወደ ሆስፒታል ሄዶ ነበር። ከሆስፒታሉ ግን አልተመለሰም። መስከረም 17 ከሰዓት አረፈም። አርቲስት ማዲንጎ አፈወርቅ ቀደም ሲል ከባድ የልብ ህመም የነበረበት ቢሆንም ይህ የቆየ የልብ ህመም ለሞቱ ምክንያት ሳይሆነው እንዳልቀረም ታውቋል። አርቲስት ማዲንጎ አፈወርቅ ሙዚቃ የጀመረው ጎንደር አዘዞም ከመከላከያ ጋር ያደገው ማዲንጎም በ2013 ዓ.ም በህልውና ዘመቻው ወቅትም መከላከያን በማበረታታት ለድል አብቅቶታል። ስሙን ማዲንጎ ያሉት ወታደሮቹ ሲሆኑ የማዲንጎ ትክክለኛ ስም ግን ተግነው አፈወርቅ ነው። ዛሬ ላይ ማዲንጎን ማንም ተግነው ብሎት አያውቅም። ወታደሮቹ በወጡለት ማዲንጎ ይጠራል። ማዲንጎ የታወቀም የኮንጎ ጀነራል ነው። የኢትዮጵያ ወታደሮች በኮንጎ ዘምተው ስለነበር ይህንን ጀነራል ማዲንጎን ያደንቁት ነበር። ድምፃዊ ተግነውንም ስላደነቁት ማዲንጎ አሉት። ዛሬ ማዲንጎም ስሙ የናኘ ስም ሆኗል። ማዲንጎ የትዕግስት አፈወርቅ ወንድም ሲሆን ቤተሰቦቹ በብዛት ሙዚቀኛ ናቸው። በሞገደኛ ድምፁ የሚታወቀው ማዲንጎም ስያሜ ያጣውላት፣ አይደረግምና ስወድላት የተሰኙ አልበሞችንም ከበርካታ ነጠላ ዜማዎች ጋር የሰጠን ተወዳጁ ድምፃዊ ማዲንጎ አፈወርቅ በህመም ምክንያት ከዚህ ዓለም በሞት መለየቱን የሙያ ባልደረቦቹ ተናግረዋል። ድምፃዊ ማዲንጎ አፈወርቅ እድሜው ገና 50ዎቹን ያላጋመሰም የአንዲት የ14 ዓመት ልጅ አባት ሲሆን በጥር ሙሉ ካሴት ለማውጣት ዝግጅት ላይ ነበረም። ሙዚቃው ተቀነባብሮ ያለቀ የነበረ ሲሆን ሞት በአቋራጭ ገጠመው። ድምፃዊ ማዲንጎም ትዝታም ሆነ ሀገረኛ ዘፈን በመዝፈን ተደማጭነትን ያተረፈና ብዙዎች ጆሮአቸውን ሰጥተው የተደመሙበት ሙዚቃ ነበር። ጠቅላይ ሚኒስትር አብይ አህመድ በአጭር ዕድሜው ብዙ የሰራም ከያኒ ሲሉ ማዲንጎ አፈወርቅን ገልጸውታል። ማዲንጎ አፈወርቅ መኪና እየነዳ መስቀልን ለማክበር ተዘጋጅቶ የተወሰነ አመመኝ ብሎ ወደ ሕክምና እንዳመራም ሳይመለስ ቀርቷል። ፖሊስ አሟሟቱ አጠራጣሪ በመሆኑ ለምርመራ ወደ ዳግማዊ ምኒልክ ሆስፒታል እንደገባም ገልጿል። ማዲንጎ ከዚህ ቀደም የልብ ህመም ቢኖርበትም ከሰሞኑ ግን የጤናው ሁኔታ እየተሻለ እንደነበር የቅርብ ጓደኞቹ ተናግረዋል። በማዲንጎ ሞት የአማራ ክልል ርዕሰ መስተዳድርን ጨምሮ ሌሎች ባለስልጣናትም ሐዘናቸውን እየገለጹ ነው። ብዙዎች በአርቲስት ማዲንጎ ሞት የተሰማቸውን ጥልቅ ሐዘን እየገለጹ ነው። ሳተናው ሚዲያም የትዝታው ንጉሥ የሀገር ባህል ሙዚቃ ፈርጥ በድምፀ መረዋው አርቲስት ማዲንጎ ሞት የተሰማውን ሐዘን ይገልጻል። በወለጋ ድምፅ አልባ ግድያ እየተፈጸመ ነው። ግድያውን የሚፈጽመው ኦነግ ነው። ነገር ግን ኦነግ በተቃራኒው ፋኖ ወለጋን ወረረም፣ ፋኖ ንጹሐንን ገደለም፣ ኦነግ የአማራ ልዩ ኃይል በወለጋም እየተዋጋ ነው ብሏል። ነገር ግን ሳተናው ባጣራው መሰረት የአማራ ልዩ ኃይልም ሆነ ፋኖ ወለጋ ሊገቡ ቀርቶ ለመግባትም አላሰቡም። ኦነግ ንጹህ የአማራ አርሶ አደሮችን ፋኖ እያለ እየጨፈጨፈ ይገኛል። በዚህ ሰሞን ብቻ በመቶዎች ተጨፍጭፈዋል። ነገር ግን የህወሓት ጦርነት የአርበኛ ዘመነ ካሴ ስር አጀንዳውን በመንጠቁ የወለጋው እልቂት ሳይዘገብ ቀርቷል። ወለጋ የደም ምድር ሆናለች። የኢትዮጵያ ሰብአዊ መብት ኮሚሽን በወለጋ ንጹሐን እየጨፈጨፈ እንደሆነም ገልጾ በአስቸኳይ የፌዴራል ኃይል ወደ አካባቢው እንዲገባም ጠይቋል። ኦነግ ከምዕራብ ሸዋም እስከ ወለጋ፣ ከጉጂ እስከ ባሌም ጥቃት እየፈጸመ ይገኛል። የኦነግ ጥቃት ተባብሶ የቀጠለው የህወሓት ጦርነት መከፈቱን ተከትሎ ነው። ኦነግ አንድም ለህወሓት አጋርነቱን ለማሳየት፣ ሌላም መከላከያ ከህወሓት ጋር ውጊያ ስለገጠመ፣ የኃይል መሳሳት ስለገጠመ ይህንን ወቅት ኦሮሚያ ክልልን ለመቆጣጠር አልሟል። በዚህም ንጹሐንን እየጨፈጨፈም እየተፈናቀሉና እየተሳደዱ ይገኛሉ። የመስቀል በዓል የሃይማኖት አባቶች እርቅን የሰበኩበት ሆኖ ተጠናቋል። ለግጭቶችና ለጦርነቶች እርቅ ወሳኝ እንደሆነ በመስቀል በዓል የተላለፈ አበይት መልእክት ሆኖ አልፏል። ብፁዕ አቡነ አብርሃምና ብፁዕ አቡነ ማትያስ ዘመኑ መፈናቀልና ጦርነት፣ ግጭት የሚቆምበት ይሆን ዘንድ የእርቅ መንገድ አስፈላጊ ነው ብለዋል። ዘመኑ የእርቅና የመነጋገር እንዲሆን ተመኝተዋል። በየአካባቢው ያሉ የሃይማኖት አባቶችም ጦርነትና ግጭት እንዲቋጭ ከመጸለይ ባለፈም እርቅና ይቅርባይነትን ሰብከዋል። ጦርነትና ግጭት አሁን ላይ ኢትዮጵያን ሰልችቷል። ወጣቶች መስቀልን ከአርበኛ ዘመነ ካሴ ጋር አክብረዋል። በርካታ ወጣቶችና ፋኖች እስከ 600 ኪሎ ሜትር ተጉዞ መስቀልን ከአርበኛ ዘመነ ካሴ ጋር በሰባት ዓመት ማረሚያ ቤት አክብረዋል። አርበኛ ዘመነ ካሴም እስካሁን በተከሰሰበት የወንጀል ፍሬ ነገር መሰረት በቀጣይ መስከረም 23 ሊፈታ እንደሚችል ፍንጮች እየታዩ ነው። ነገር ግን አቃቢ ሕግ የጊዜ ቀጠሮ እየጠየቀም ለማሰላቸትና ፖለቲካ ዓላማ ካነገበ ጉዳዩ ሊራዘም ይችላል። የአማራ ክልል ፍርድ ቤት ለእውነትና ለፍትህ በመታመን ከፌዴራል የተሻለ ስለመሆኑም ይነገራል። የአርበኛ ዘመነ ካሴን ጉዳይም የፍትህ ስርዓቱም ነፃና ገለልተኛ አድርጎ ከተመለከተው የፊታችን ሰኞ ጉዳዩ ሊቋጭ እንደሚችል የህግ ባለሙያዎች እየተናገሩ ነው። በአርበኛ ዘመነ ካሴ መታሰር አገዛዙም ክፉኛ ድንጋጤ ውስጥ የገባ ሲሆን እንፍታውና ከህዝባችን ጋር እንታረቅ የሚሉ ካድሬዎችን በርክተዋል ተብሏል። አንዳንዶች ደግሞ አርበኛ ዘመነ ካሴ ከተፈታም አሁንም ሊቀሰቅስና ሊያደራጅ ይችላል በሚል ስጋት ውስጥ ገብተዋል።
አርበኛ ዘመነ ካሴም ገና በ22 ዓመቱም የመጀመሪያ ዲግሪውን በሐረማያ ዩኒቨርሲቲ በማዕረግ የተመረቀም፣ በ28 ዓመቱ ደግሞ ከባህር ዳር ዩኒቨርሲቲ ማስተሩን በከፍተኛ ውጤት ያጠናቀቀና ከ2002 ጀምሮ በኤርትራ በረሃዎች ለሀገር ነጻነት የታገለ አርበኛ ነው። ዘመነ የተማረ፣ ሀሳብ ያለው፣ ማደራጀት የሚችል፣ የሚደመጥ አንደበት ያለው፣ ከጥቅመኝነት የራቀ በመሆኑም ዘመነን የሚከተለው ሕዝብ እንዲበዛ አድርጓል። ህወሓት የኤርትራ አየር ኃይልና ድሮን ደበደበኝ አለ። ህወሓት ከሩሲያ የመጣው የኤርትራ ድሮን ሽሬ ከተማን ደብድቧል ብሏል። የህወሓት ልሳኖች እንደሚሉት የኤርትራ አየር ኃይል በሽራሮና በሽሬም፣ በአድዋና በመቀሌ የድሮን ጥቃት አድርሷል። የጌታቸው ረዳ ሁለት አጃቢዎች በድሮን መመታታቸውም የታወቀ ሲሆን አቶ ጌታቸው ረዳም ሕይወቴ ወደ አደጋ እየገባ ነው ስለማለቱም ኒውዮርክ ታይምስ አስነብቧል። የአቶ ጌታቸው ረዳ መኖሪያ ቤት መቀሌ ላይ የተደበደበ ሲሆን አቶ ጌታቸው ረዳም ዋሻ መኖር እንደጀመረም ታውቋል። ብዙዎቹ የህወሓት አመራሮች በአህያ፣ በበቅሎም፣ በግመል አርሶ አደር መስለው እየተንቀሳቀሱ እንደሚገኙና መግለጫም በየቤተ እምነቶች ሆነው እንደሚሰጡም ታውቋል። ህወሓት ለሽንፈት የዳረጉኝ የሩሲያ የጦር መኮንኖች ናቸው እያለ ነው። የሩሲያ የጦር መኮንኖች ከኤርትራ ጋር ሆነው ህወሓት እየወጉኝ ነው ብሏል። የሩሲያ ፋኖ ወይም ዋግነር ከኤርትራ ጦር ጋር ገብቷል የሚል መረጃም እየወጣ ነው። ይሁን እንጂ በዚህ ጉዳይ የኢትዮጵያ መንግስት ሆነ የኤርትራ መንግስት ያሉት ነገር የለም። ጦርነቱ ደም አፋሳሽ ሆኖ መቀጠሉም ብዙዎችን እያሳዘነ ቢሆንም የድርድሩ ነገር ግን የማይፈጸም እየሆነ መጥቷል። ዛሬ በመቀሌና በሌሎች የትግራይ አካባቢዎች በተወሰነም ቢሆን የመስቀል በዓል ተከብሮ እንደዋለም ከማህበራዊ ሚዲያ የሚወጡ መረጃዎች ያሳያሉ። ይሁን እንጂ በድሮን ስጋት እንደ ከዚህ ከቀደሙ ተሰባስቦ ለማክበር ግን እንዳልተቻለ በትግራይ የሚገኙ የሃይማኖት አባቶች ተናግረዋል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።